መንፈስ ቅዱስ አሐዱ አምላክ አሜን። በምስጋና የፈጠረን በበረከት የሚያኖረን እስከ ዛሬዋ ቀን ድረስ በሰላም በጤና በሕይወት ጠብቆ ያደረሰን የአባቶቻችን አምላክ እግዚአብሔር ከሁሉም ነገር በፊት ምስጋና ይድረሰው። የተከበሩ መላከ ምሕረት ዘላለም የቤተ ክርስቲያኑ አስተዳዳሪ፣ እንዲሁም የተከበሩ ገብርያን ቀሲስ ጌጡ፣ እግዚአብሔርን በመስማትና እንዲሁም ለመስማት እዚህ በተቀደሰው እሱ በመረጠው ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን አባቶቻችን አምላክ በሆነው በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከ ዛሬዋ ቀን ደረሳችሁ? አሜን። ትላንትና ቢያመልጠንም ዛሬን የጨመረልን፣ በአባቶቻችን ዘመን የነበረው ዛሬም ከኛ ጋር ያለው፣ ለወደፊትም እኛ ሳንኖር መኖር የሚችለው፣ ሁሉም ነገር የእርሱ የሆነ፣ በሁሉም ላይ ባለስልጣን የሆነው አባታችን አምላካችን እግዚአብሔር ሁላችንንም በሰላም በሕይወት በጤና ጠብቆ ለምስጋና ስለሰበሰበን ሐዋርያው ቅዱስ ጳውሎስ እንደተናገረው ስለማይነገረው ስጦታው ስሙ የተመሰገነ ይሁን። እግዚአብሔር በመረጣት መጠን ለመዳናችን ምክንያት የሆነችው እናታችን አማላጃችን ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። እንዲሁም አፋቸውን ለመጻፍ አንገታቸውን ለሰይፍ ሕሊናቸውን ደግሞ ለጸሎትና ለምስጋና ሰጥተው የዚህን ዓለም ሕይወት ያሳለፉት አባቶቻችን ቅዱሳን እግዚአብሔር በሰጣቸው ጸጋ መጠን ምስጋና ይድረሳቸው። እንኳን አደረሳችሁ። እንኳን አደረሳችሁ። ያው ድምጻችሁ ቀዝቀዝ አለ። እንግዲህ ባልተለመደበት ሰዓት ስላልኩ ነው መሰለኝ አይደል? ለማንኛውም እንግዲህ እኔ የአሁኑን መድረስ ነው ያው እንደ ትልቅ ነገር የማየውና ዛሬን በተለይም ደግሞ ያው የእኛ ጊዜ የሆነችውን አሁንን ማየታችን በራሱ ለእኛ ከዋጋም በላይ ትልቅ ዋጋ ነውና ይህን ያደረገልን ደግሞ እግዚአብሔር ስለሆነ፣ ምክንያቱም እኛ ከሰው የምንቀበለው ቢሆን ኖሮ ብዙ ዋጋ ነው የሚያስከፍልን አይደለም። ስለዚህ ዛሬን የምንከፍለው ዋጋ ሳይኖረን ይቀርና የማንደርስ ሰዎች ብዙዎች ነበርን እኮ አይደለም? እግዚአብሔር በነፃ ባይሰጠን አይደለም? እግዚአብሔር ግን እኛ መግዛት የማንችለውን ዋጋ ከፍለን እንኳን የማናገኘውን ነገር በነፃ ሰጥቶ ለዛሬ ያደረሰን ምስጋና ይድረሰው። እስኪ አመስግኑት። እንግዲህ እንደ እግዚአብሔር ፈቃድ ያው እሱ እንደወደደ መጠን እግዚአብሔር ያስተምረናል። ርዕሳችን እንደው ምን ቢሆን ይሻላል እያልኩ እያሰብኩ ነበር። አሁን ደግሞ እዚህ ላይ ቆምኩና እግዚአብሔር መንፈስ ቅዱስ ክርስቲያንና ክርስትና ቢሆን የሚል ነገር ትዝ አለኝ። ይገርማችኋል። በዚህ ርዕስ እንማማራለን። እስቲ ክርስቲያንና ምን? ምክንያቱም ያለንበት ሕይወት ስለሆነ ማለት ነው። እንግዲህ ይህንን ከመጽሐፍ ቅዱስ ጋር በማዛመድ ይሄንን ርዕስ መጽሐፍ ቅዱስ ስለ ክርስቲያንና ስለ ክርስትና ምን እንደሚል እግዚአብሔር በረዳን መጠን እናያለንና እግዚአብሔር ማስተዋሉን ሰጥቶ ለሁላችንም በቸርነቱ የቃሉን በር ይክፈትልን። እንግዲህ ያው ወደ ትምህርቱ ከመግባታችን በፊት የምንመገበው ሰማያዊ ምግብ እንደመሆኑ መጠን ያው ሰው በእንጀራ ብቻ አይኖርም ተብሎ የለ፣ በምን ጭምር ነው እንጂ? ያው እንግዲህ የእግዚአብሔር ቃል ለሰውነታችን ለሕይወታችን ከሚያስፈልጉት ምግቦች አንዱ ስለሆነ ማለት ነው። እናም ዋናው ስለሆነ ደግሞ ለምን ስጋዊ ምግባችን ያው እንደምታውቁት ማታ በልተን በጠዋት ከእንቅልፋችን ነው የሚቀሰቅሰን እንደሚያስፈልግ ማለት ነው አይደለም? የእግዚአብሔር ቃል ግን ያው አንድ ጊዜ በጥሩ ሁኔታ ከተመገብነው፣ ራሳችን አስተካክለን ከወሰድነው፣ ለእግዚአብሔር በሚገባ መንገድ ከተመገብነው ለዘላለም እንዳንራብ ማድረግ የሚችል ነው። ስለዚህ እንግዲህ ያው የምንበላው ምግብ በአመጋገብ ስርዓት እንደምታውቁት ወደ ምግብ ስጋዊ ምግብ ከመብላታችን በፊት፣ ወደ ምግቡ ከመቅረባችን በፊት አንድ የተለመደ ነገር አለ። ከመብላታችን በፊት አይደል? ልንበላ ስንል ከመብላታችን በፊት ልናደርገው የሚገባ ነገር አለ። ያው ጸሎትም አይ ያው ስለ ምግብ ነው። ያው በስጋዊ ምግብ ደረጃ ነው የወሰድኩት። እጅ መታጠብ እሱ ነው የፈለኩት። አዎ ይኸው ማለት ይሄ በምግብ ስርዓታችን በጣም የተለመደ፣ ምናልባት እንግዲህ በዚህ በፈረንጁ ዓለም አብዛኞቹ ምግቦች በማንኪያ ስለሚበሉ ረስታችሁት ካልሆነ በስተቀር እንግዲህ ያው ግድ መሆን የሚገባው ነገር ነው ማለት ነው። ለምን ያው ምግቡን ስንወስድ ደስ ብሎን እየጣፈጠን ምንም ነገር እንደሌለበት የሚሰማን አመጋገብ እንዲሆንልን ነው አይደለም የምንታጠበው። እና እንግዲህ ይሄ የእግዚአብሔር ቃልም ደግሞ እንግዲህ ምግብ ነው ብለን የሚለውን ስለሰማ ነው ሰማያዊ ምግብ እንደመሆኑ መጠን እሱንም ቢሆን ስንመገብ ያው መታጠብ ይኖርብናል ማለት ነው ከመብላታችን በፊት አይደል? እንግዲህ ያው የስጋዊው ምግብ በእጃችን የሚበላ ስለሆነ ያው የምንታጠበው ምናችን ነው ማለት ነው። ለምን? በእጅ ስለሚበላ ነው። ምክንያቱ ይሄ ነው፣ ሌላ ምክንያት የለውም። ሰማያዊው ምግብ ደግሞ የእግዚአብሔር ቃል ደግሞ የምንመገበው በእጃችን አይደለም፣ የምንመገበው በልባችን ነው። ስለዚህ መታጠብ ያለብን ምናችን ነው ማለት ነው መሆን አለበት። ያ ነው። ስለዚህ ልባችን ካልታጠብን ምግቡ ሊገባልን አይችልም፣ ሊወራረድልን አይችልም። እንደዛ ካልሆነ ታጥበን ካልተመገብነው በልባችን ላይ ያለውን ሸንኮፍ አወጥተን ካልጣልነው የእግዚአብሔር ቃል በልባችን ላይ ቦታ አይኖረውም ማለት ነው። ምክንያቱም ተይዟል። ስለዚህ የምንመገብበትን ልባችንን አጥበን የእግዚአብሔርን ቃል በትክክለኛው መንገድ እግዚአብሔር መንፈስ ቅዱስ በሚነግረን መንገድ እንድንረዳና እንድንመገብ እሱ ራሱ እግዚአብሔር ለሁላችንም ያግዘን። እንግዲህ ርዕሳችን ምንድን ነው ማለት ነው የትምህርቱ? ንገሩኝ እንጂ። ክርስቲያንና ክርስትና። ይህንን እንግዲህ አሁን የተናገርኩትን ቃል በቃል ምናልባት ክርስቲያንና ክርስትና በሚል ቃል በቃል መጽሐፍ ቅዱሱ ላይ አልተቀመጠም ይሆናል። እኛ የምንፈልገው አሁን ስሙን ሳይሆን ዓላማውን ነው አይደለም? በስምማ እየኖርንበት እኮ ነው። አሁን የተፈለገው መጽሐፍ ቅዱስም ሊነግረን የሚፈልገው ስሙን ብቻ አይደለም፣ ዓላማውን ነው። ስለዚህ እስኪ በመጽሐፍ ቅዱስ ይህንን ያነሳሁትን ርዕስ በተመለከተ አንዱንን የመጽሐፍ ቅዱስ ክፍል አነብላችኋለሁ። ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለመንፈስ ቅዱስ ልጁ ለጢሞቴዎስ በጻፈው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 10 ጀምሮ እስኪ ላንብብላችሁ። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሣለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ይህን አሳስባቸው። ለማን ነው እየጻፈ ያለው ቅዱስ ጳውሎስ? ይህንን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እስከዚህ ባለው እናየዋለን። እናንተ ከቁጥር 1 ጀምሮ ብታነቡት መልካም ነው። ይህ ጊዜ ላለመውሰድ ፈልጌ ነው። እንግዲህ ሐዋርያው ቅዱስ ጳውሎስ ስለ ክርስቲያንና ስለ ክርስትና ቅዱስ መጽሐፋችን በብዙ መንገድ በብዙ ቦታ ቢሆንም ይሄንን ዓላማ ያስቀመጠው፣ ነገር ግን አሁን የምንመለከተው በዚህ አሁን ባነበብኩት ሐዋርያው ቅዱስ ጳውሎስ በጻፈው ላይ ነውና እግዚአብሔር አምላካችን በዚህ ትምህርት ራሳችን እንድናይበት፣ ማንነታችን የጎደለውን ሕይወታችን እንድንሞላበት፣ እግዚአብሔር አምላክ ስብራታችን እንዲጠግንበት የእርሱ ፈቃዱ ይሆንልን። ክርስቲያንና ምን? ክርስቲያንና ምን? እንግዲህ ክርስቲያንና ክርስትና አሁን ያነበብኩትን የመጽሐፍ ቅዱስ ክፍል በዝርዝር ከማየታችን በፊት እስቲ ክርስቲያን ማለት ምን ማለት ነው? ክርስትና ማለትስ ደግሞ ምን ማለት ነው የሚለውን እንደ እግዚአብሔር ፈቃድ በጥቂቱ እንመለከተዋለን። እግዚአብሔር ማስተዋሉን ያድለን። እንግዲህ ክርስቲያን ማለት፣ ክርስትና ማለት ምን ማለት እንደሆነ በመጀመሪያ ደረጃ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራው ስራ፣ ያደረገው ታምራት፣ በአምላካዊ ፈቃዱ ወደዚህ ዓለም መጥቶ ያደረገው ነገር ሁሉ ክርስትና ተብሏል። ማን ያደረገው? ማን ያደረገው? ኢየሱስ ክርስቶስ። ክርስቶስ ተብሎ የሰራው ስራ ክርስትና ተባለ። እንደገና በዚህ በክርስትና ውስጥ የሚሰሩት ወይም ደግሞ የሚያገለግሉት ወይም የሚኖሩበት ሰዎች ደግሞ ማን ተባሉ ማለት ነው? ማን ተባሉ? ክርስቲያን ተባሉ ወይም ክርስቲያኖች ተባሉ። እንዲህ ስለተጻፈ በሐዋርያት ሥራ ምዕራፍ 11 ቁጥር 26 በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጆቼ እያለ ይጠራቸው የነበሩት፣ እንዲሁም ከዚህም በኋላ ባሮቼ አልላችሁም እያለ ታላቅነታቸውን ክብራቸውን ሲያበዛላቸው የነበሩት ደቀ መዛሙርት እየተባሉ በመጠራት የሚታወቁት ሐዋርያት ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ይላል። ማን ተባሉ? ማን ተባሉ? በማን ክርስቲያን ተባሉ? በክርስቶስ ክርስቲያን ተባሉ። ለምን? በአባታቸው ስም መጠራት አለባቸው። በመምህራቸው ስም መጠራት አለባቸው። በአምላካቸው በሚያመልኩት በአምላካችን ስም መጠራት አለባቸው። ይህ ስም ዋጋ የተከፈለበት ስም ነው። የእግዚአብሔር ልጆች፣ ይህ ስም እግዚአብሔር አምላክነቱን ሳይለቅ ነገር ግን ራሱን ዝቅ አድርጎ ተዋርዶ በሰው ፊት ሁሉን የሚመግበው አምላክ እራበኝ እያለ ተጠማው እያለ ዋጋ የከፈለበት ስም ነው። ማን የሚለው? ማን የሚለው?
ክርስቲያን የሚለው ስም። ስለዚህ በዚህ ስም የሚኖሩት በክርስትና ውስጥ የሚኖሩ ናቸው ማለት ነው። በየት ውስጥ የሚኖሩ? በየት የሚኖሩ? ተናገሩ እንጂ ምን አስፈራችሁ? አትኖሩም እንዴ? በየት የሚኖሩት? በክርስትና ውስጥ የሚኖሩ ማን ተባሉ? ማን ተባሉ? እስኪ ክርስትናው ኢየሱስ ክርስቶስ የመሰረተው እንደመሆኑ መጠን እንደገና ደግሞ በክርስትና ውስጥ የምንኖረው እንድንኖርም ደግሞ የታዘዝነው ደግሞም የምንጠራበት ይህ ክርስትና በማን ተመሰረተ ብለናል? በማን ተመሰረተ? በኢየሱስ ክርስቶስ። እስኪ እንዴት እንደተመሰረተ ከመጽሐፍ ቅዱስ አኳያ እንመለከተዋለን ማለት ነው። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም ከመጣበት ጊዜ ጀምሮ እንዳልኳችሁ የሰራቸው ስራዎች ሁሉ በአምላክነቱም በሰውነቱም መለያየት ሳይኖርበት በተዋህዶ የሰራቸው ስራዎች ሁሉ እነዚህ ሁሉ ተሰባስበው ምን ተባሉ ብለናል? ምን ተባሉ? ክርስትና። ስለዚህ በዚህ የሚኖሩት ሰዎች፣ በዚህ የሚኖሩት ይህንን የሚሰሩት ደግሞ ማን ተባሉ? ክርስቲያኖች ተባሉ። እሱ የሰራው ስራ ደግሞ በዚህ ስራ የሚያምን ሁሉ የክርስትና ሃይማኖት ተባለ ማለት ነው። የምን ሃይማኖት? የምን ሃይማኖት? የክርስትና። ክርስትና ማለት ማን የሰራው ነው? ኢየሱስ ክርስቶስ። ስለዚህ በማቴዎስ ወንጌል ይህ ክርስትና እንዴት እንደታተመ፣ እንዴት እንደተሰራ፣ ማን እንደሰራው፣ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ በሚሰቀልበት ዋዜማ፣ በሞቱ ዋዜማ፣ ለሰው ልጆች ካሳ ለመክፈል በተዘጋጀበት ዋዜማ ላይ በሐሙስ ምሽት ደቀ መዛሙርቱን ሰብስቦ እነሆ ነገ በመስቀል ላይ የሚቆረሰው ሥጋዬ ይህ ነው ብሎ መስዋዕትነቱን ሲነግራቸው የተናገረው ቃል አለ። እሱን እስኪ በግዕዙ ልበልላችሁ የእግዚአብሔር ልጆች፣ ቋንቋው ሳይሸራረፍ በእኛ ቤተ ክርስቲያን የተቀመጠ ስለሆነ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 28 ላይ ያለውን ላንብብላችሁ እስኪ። ዝ ውእቱ ደምየ ዘሐዲስ ሥርዓት ከመ ይትከዐው ለቤዛ ብዙኃን፣ ዘይትከዐው ለቤዛ ብዙኃን ከመ ይኅድግ ኃጢአተ። የብዙዎቹን ኃጢአት ይቅር የሚል ወይም የብዙዎችን ኃጢአት የሚደመስስ የአዲሱ ሥርዓት ደሜ ይህ ነው ይለናል። የየትኛው ሥርዓት? የብዙዎቹን ኃጢአት ምን የሚያደርግ? የብዙዎቹን ኃጢአት የሚደመስስ። በመጀመሪያ በዮሐንስ ወንጌል 1:29 ላይ የዓለምን ኃጢአት የሚያስወግድ ተብሎ ተጽፏል፣ የእግዚአብሔር በግ ኢየሱስ ክርስቶስ። አሁን በዚህ ላይ ደግሞ ቅዱስ ዮሐንስ በተናገረው መሰረት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ አማናዊ የሆነውን ሥጋውን አማናዊ የሆነውን ደሙን ለደቀ መዛሙርቱ በሚሰጥበት ጊዜ ምን አለ? ለብዙዎች የኃጢአት ይቅርታ የሚፈሰው ወይም የብዙዎቹን ኃጢአት የሚያጠፋው፣ የሚደመስሰው፣ የሚያስተሰርየው የአዲሱ ሥርዓት ደሜ ይህ ነው ይላል። የየትኛው ሥርዓት? የየትኛው ሥርዓት? የአዲሱ ሥርዓት። እናስተውል። አሁን ስለ ክርስትናው ነው እየተነጋገርን ያለነው። ክርስትናውን ስለመሰረተውና ስለ ክርስትናው በክርስትናው ስለምንኖረው ደግሞ እንመጣበታለን። ስለዚህ ለብዙዎች በመስቀል ላይ የሚፈሰው፣ ለብዙዎች የኃጢአት ይቅርታ የአዲሱ ስርዓት ደሜ ይህ ነው። ማን ነው ይህን ያለው? ማን ነው ይህን ያለው? ማን ነው ይህን ያለው? የብዙ ሰዎች ደም ፈሷል። በመጽሐፍ ቅዱስ ውስጥ ክርስቲያኖች ብዙ ሰዎች ሞተዋል፣ በመጋዝ ተተርትረዋል፣ በሰይፍ ታርደዋል። ነገር ግን ብዙ ሰዎች ደማቸውን ቢያፈሱም ይህንን ስርዓት መመስረት አልቻሉም። ይህንን የአዲሱን ኪዳን ስርዓት መመስረት የቻለው ግን የማን ደም ነው? የማን ደም ነው? የየትኛውን ስርዓት? የአዲሱን። የትኛውን ስርዓት? የአዲሱን ስርዓት። ለምን አዲስ ተባለ? አዲስ ከተባለ ከዚያ በፊት ሌላ ስርዓት ነበረ ማለት ነው። ተግባብተናል አይደለም? ምክንያቱም አዲስ የተባለበት ቃሉ በራሱ ዝም ብሎ መጀመሪያ የተጀመረ ቢሆን ኖሮ አዲስ አይባልም ነበረ። ነገር ግን አዲሱ ስርዓት ምክንያቱ በመጀመሪያ የሚቀርበው እርሱ ይህንን ደም ከማቅረቡ በፊት የፍየሎችና የበጎች ደም ነበረ፣ የቀንድ ከብቶች ደም ነበረ። መስዋዕቱም የእንስሳት መስዋዕት ነበረ። አሁን ግን ራሱ ስጋውንን አማናዊ መስዋዕት በማድረግ ደሙንም ዘላለማዊ የሰው ልጆች ኃጢአት የሚደመሰስበት፣ የገነት በር የሚከፈትበት፣ ሰዎች በሰላም በፍቅር በእርቅ ከእግዚአብሔር ጋር የሚኖሩበት የአዲሱ ስርዓት ደም። የትኛው ስርዓት ደም? የትኛው ስርዓት ደም? የአዲሱ ስርዓት። ይሄንን አዲስ ስርዓት መሰረተልንና ዘመኑም ደግሞ አዲስ ኪዳን ተባለ። ምስጋና ለመድኃኔዓለም ይሁን። አመስግኑት። እንግዲህ በዚህ ህይወት ውስጥ ነው እየኖርን ያለነው ክርስቲያኖች። እንግዲህ ሌላኛው መጠሪያው ነው ይሄ የክርስትና ሃይማኖት የሚባለው። በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አዲሱን ስርዓት በምኑ መሰረተልን? በምኑ መሰረተልን? መቼ ነው ይህንን የመሰረተልን? መቼ ነው ይህንን የመሰረተልን? አሁን 2000 ዓመት ሊሆነው ጥቂት ቀናት ነው የሚቀሩት ይሄ ከተመሰረተ። ግን የሚገርማችሁ ነገር ይሄን ያህል ዘመን ኑሮ፣ ይሄን ያህል ዓመት ኑሮ ግን አሁንም አዲስ ነው የሚባለው። ተግባብተናል አይደለ? አሁንም ድረስ ዛሬም አዲስ ነው። ለወደፊትም ደግሞ ምንድን ነው? እስከ ዓለም ፍጻሜ ድረስ አዲስ ነው የሚባለው። ማን ስለመሰረተው? ማን ስለመሰረተው ንገሩኝ። ኢየሱስ ክርስቶስ። ምክንያቱም ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለሙ ድረስ ያው ነው። በዘመኑ ማርጀት የለበትም። ሽምግልና የለበትም። ዘመን አይቆጠርበትም። ጊዜ አያልፍበትም። Expire date የለውም። ሁልጊዜ ለዘላለም አዲስ ሆኖ የሚኖር፣ ከሕይወታችን ጋር የሚኖር፣ ከኑሯችን ጋር የሚኖር፣ ከትዳራችን ጋር የሚኖር፣ ከሃይማኖታችን ጋር የሚኖር፣ ኑሮም ደግሞ የሚባርከን፣ በተለያየ መንገድ በተለያየ ኃጢአት ያረጀውን ማንነታችን በስጋውና በደሙ የሚያድስልን የኛ ጌታ ምስጋና ይድረሰው። አመስግኑት እባካችሁ። ስለዚህ ይሄ የአዲሱ ስርዓት ደሜ ነው። ይሄ ነው እንግዲህ የክርስትናው ማህተም፣ የክርስትናው ማረጋገጫ። አሁን በዚህ ነው ኦርቶዶክሳዊት ሐዋርያዊት ጥንታዊት ቤተ ክርስቲያን እየተመራች ያለችው በዚህ ስርዓት ነው። የየትኛው ስርዓት ደሜ? የየትኛው ስርዓት? የትኛው ስርዓት ንገሩኝ። የአዲሱ ስርዓት ደሜ። ይሄ ስርዓት ነገም እስከ ዘላለሙ ድረስ ሁልጊዜ ምንድን ነው ብለናል? ሁልጊዜ ምንድን ነው? ሁልጊዜ ምንድን ነው? አዲስ ነው። ይሄንን እንድትይዙልኝ ወይም ትኩረት እንድታደርጉበት የፈለግኩበት ምክንያት ስላለኝ ነው። አዲሱ ስርዓት የሚለው በዘመናችን እንደምታውቁት እንዲያው ጆሮ ጠገብ ወይም ደግሞ እንዲህ አየር ባየር የሚነፍስም ይሁን በተለያየ መንገድ የምትሰሙት የምንሰማው ወሬ አለ አይደለም? ምንድን ነው? አዲስ ነገር እንፈልጋለን የሚሉ በሃይማኖት ደረጃ ሰዎች ተነስተዋል የሚል ነገር አለ አይደለም? በወሬ ደረጃ ነው ያው እንጂ በእርግጥ እኔ ነኝ የሚል እስካሁን አላጋጠመኝም። ግን እናንተ ስለምታወሩት ነው አይደለም እንዴ? በቀን 30 ጊዜ ታወሩታላችሁ፣ ከዛም በላይ ስራ ትፈቱበታላችሁ። ቤታችሁንም እንኳን ኑሯችሁን ለመምራት እስከ መቸገር ሁሉ ልታወሩበት ትችላላችሁ። እኔ ግን እስካሁን ድረስ በአጋጣሚ እኔ ተሐድሶ ነኝ ብሎ ያጋጠመኝ ሰው የለም። ጴንጤ ነኝ የሚለኝ አለ፣ ካቶሊክ ነኝ የሚለኝ አለ። ግን በዚህኛው ስም ግን እኔ ነኝ ያለኝ ሰው የለም። ምክንያቱም ኃላፊነቱን የሚወስድ ሰው አላገኘሁም እስካሁን። የሉተር ልጆች አሉ፣ እነ Jehovah Witness፣ እነ ፕሮቴስታንት አሉ አይደለም? ከኛ ለየት የሚለዩት። እና በዚህ ደረጃ ይህንን የሚሹ ሰዎች በራሱ ነው። ለምሳሌ አዲስ ነገር እንፈልጋለን የሚሉ ሰዎች ይሄ ስርዓት አዲስ ነው፣ አዲስ ነው አይደለም? አሁን እንዴት ነው? ኢየሱስ ክርስቶስ አዲስ ነው ራሱ ዕለት ዕለት ነገም ተነገም ወዲያ ሁልጊዜ በየማለዳው ሁሉ ኢየሱስ ክርስቶስ ምንድን ነው? ስለዚህ አዲስ ሁልጊዜም አዲስ የሆነው ኢየሱስ ክርስቶስ የመሰረተው ስርዓት ደግሞ ምንድን ነው ማለት ነው? ታዲያ ሁልጊዜም አዲስ ከሆነ መታደሱ ለምን ያስፈልገዋል? አሮጌ ነገር ነው አይደለም እንዴ? ለምሳሌ ብሉይ ኪዳን ቅድም ያልኳችሁ የበጎቹና የፍየሎቹ ደም በኢየሱስ ክርስቶስ ደም ሊሻር የቻለው፣ ሊለወጥ የቻለው ያኛው ጥቅም ስለሌለው፣ የኢየሱስ ክርስቶስ ደም ግን ዘላለማዊ ስለሆነ ያንን አስረጅቶ፣ ያንን አሮጌ አድርጎ፣ ያንን ነበር ብሎ ያንን ደም ኢየሱስ ክርስቶስ በማያልፈው አዲስ በሆነው ደሙ ሲመሰርተው ይሄ ስርዓት፣ ይሄ ሃይማኖት፣ ይሄ ክርስትና በኢየሱስ ክርስቶስ ደም ለዘላለም ምን ሆነ ማለት ነው? ንገሩኝ እንጂ። በዚህ ህይወት ውስጥ ነው የምንኖረው። ምስጋና ለመድኃኔዓለም ይሁን። አመስግኑት። ይሄ ስርዓቱ ብቻ አይደለም የታደሰው የእግዚአብሔር ልጆች፣ በኢየሱስ ክርስቶስ ሞት በእርሱ በነገረ መስቀሉ በነገረ ድህነቱ ስራ የታደሰው ይሄ ብቻ እኮ አይደለም። ስርዓቱ ብቻ አይደለም፣ ሃይማኖቱ አይደለም። ከምንም በላይ የታደሰው እኮ የኛ ህይወት ነው። ገነት የማይገባ የነበረው ማንነታችን የገነት በር ተከፍቶ ወደ ገነት እንዲገባ እድሉን አግኝቷል። አልሰማችሁም እንዴ? ደጋጎች አባቶቻችን እነ አብርሃም እንኳን ያንን ሁሉ መልካም ነገር እያደረጉ ገነት መግባት አይችሉም ነበር እኮ። እግዚአብሔር እንደ ልቤ ያለው፣ እግዚአብሔርን በቅንነት በንስሐ የሚያገለግለው፣ ሕዝቡን ደግሞ እግዚአብሔር በሰጠው ጥበብ ይመራ የነበረው እነ ዳዊት እንኳን ወደ ገነት መግባት አይችሉም ነበረ። ለምን? ገነት ተዘግቶ ነበረ። አሁን ይሄ ማንነት ተለወጠና እኛን መልካም ስራ ሰርተን በዚህ ኢየሱስ ክርስቶስ አዲስ አድርጎ በመሰረተው ክርስትና ውስጥ ከኖርን ወደ ገነት እንድንገባ ሕይወታችን ያንን መግባት የማይችለውን ወደ ዘላለም ሕይወት መሸጋገር የማይችል የነበረውን ሕይወታችን በደሙ አደሰልን። ምስጋና ይድረሰው። እንዲህ ተብሏል። በተለይ በዚህ በቅዱስ ያሬድ ድርሰት በመንጦላዕተ ሥጋሁ ግብተ እስመ አደሰ ለነ ሕይወተ። ይሄ ድርሰት አደሰ ለነ ሥርዓተ። ይሄ ድርሰት ጌታችን መድኃኒታችን ኢየሱስ ክርስቶስ ይላል ቅዱስ ያሬድ፣ ስጋን፣ የሰውን ስጋ፣ የእናታችን የድንግል ማርያምን ስጋ እንደ መንጦላዕት እንደ መጋረጃ አድርጎ ወደዚህ ዓለም መጥቶ ስርዓቱንም ሕይወታችንም አንዴ ለመጨረሻ ጊዜ አደሰልን ነው የሚለው ቅዱስ ያሬድ። ምስጋና ይድረሰው ለአምላካችን። ምን ይሄ ብቻ፣ በዚህ በመጽሐፈ ኪዳን ጠዋት ጠዋት አትሰሙም? ኪዳን ሲደረስ ወሐደስኮ ዘኢማስን ዘስሕተት አጥበጠላ። ያ የቀደመውን በስህተት የወደቀውን ሰው በማይጠፋ አደስከው ይለናል። ምን በማይል? ምን በማይል? ምንድን ነው የማይጠፋው? የማን ደም? የኢየሱስ ክርስቶስ ደም። ምክንያቱም አፈር የሚበላው አይደለም፣ መቃብር የሚያስቀረው አይደለም፣ ድንጋዮች የሚሸፍኑት አይደለም። የማን ደም? በማይጠፋ አደስከው። ማንን? ንገሩኝ እንጂ ማንን? ንገሩኝ፣ ማንን? ማንን ነው ያደሰው? እኛን የሰውን ልጆች እኮ ነው። እኛን ሞቶ የወደደንን እኮ ነው። እኛን እሱ ተዋርዶ ያከበረንን እኮ ነው። ለእኛ እሱ እየተራበ ስጋውን አብልቶ ያጠገበንን እኮ ነው። እሱ ራቁቱን ሆኖ እኛን እንደዚህ በክብር አልብሶ ያቆመንን እኮ ነው ያከበረን። ምስጋና ይድረሰው ለአምላካችን። ስለዚህ ይሄ አዲስ ስርዓት ለብዙዎች የኃጢአት ይቅርታ፣ የብዙዎችን ኃጢአት የሚደመስስ የሚያጠፋው አዲሱ ስርዓት የተመሰረተው በማን ነው ማለት ነው? በማን ደም ነው? በማን ደም ነው ንገሩኝ። እሱም ይሄ አዲሱ ስርዓት እኔና እናንተ የምንኖርበት፣ ቢርበን በመቅደሱ መጥተን የምንበላበት፣ ስጋውን ደሙን የምንጠጣበት፣ ብንበድል ንስሐ የምንገባበት፣ የምንለወጥበት፣ የምንጸጸትበት፣ እድል የምናገኝበት፣ አንድ ጊዜ በድላችኋል ከዚህ በኋላ አታስፈልጉም የማንባልበት፣ ትንሽና ትልቅ የማይለይበት፣ ሀብታምና ድሃ የማይባልበት፣ የተራበው ሁሉ መጥቶ ሸክሙን፣ የኃጢአት ሸክሙን አራግፎ የሚጠግብበት፣ ዘላለማዊ ስጋውና ደሙ የሚፈተትበት የክርስትና ሃይማኖታችን ነው። ምስጋና ይድረሰው ለእግዚአብሔር። እንግዲህ ለዚህ ስርዓት ነው ሐዋርያት እየተገረፉ፣ እየታሰሩ፣ እየሞቱ ያስተማሩት የእግዚአብሔር ልጆች። ለዚህ ስርዓት ነው ሰማዕታት የተጋደሉለት። ለዚህ አዲስ ስርዓት ነው አባቶቻችን ጻድቃን ቤታቸውን፣ ንብረታቸውን፣ ዓለሙን ሁሉ ንቀው ገዳም የገቡለት። ለዚህ ስርዓት ነው አዲሱ ስርዓት የክርስትና ሃይማኖታችን። አባቶቻችን ሊቃውንት እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ ዮሐንስ አፈወርቅ እውነቱን መስክረው የሞቱለት ይሄ የአዲሱ ኪዳን ስርዓት ሁላችንንም አንተ በደለኛ ነህ ውጣ አይገባህም ሳይል በደለኛውንም መልካሙን ደጉንም አንድ አድርጎ እንኳን ደህና መጣችሁ ተብለን የምንኖርበት በዚህ ስርዓት ነው። የመግቢያ ካርድ እንኳን አልተጠየቅንም። ምስጋና ለእግዚአብሔር ይሁን። አመስግኑ። በዚህ ስርዓት ታውቃላችሁ፣ ፍተሻ የለም። ወደ መቅደሱ ስንመጣ ስጋውንና ደሙን ስንቀበል ራሳችን እግዚአብሔር ብቻ እሱ እኛን የሚያይበት እኛም በእምነት የምንመጣበት። አይታችኋል። አሁን ምንድን ነው እምነት? በር ላይ ሰው ሲመጣ አሁን ሃይማኖት ይጠየቃል እንዴ? ሰው ምክንያቱም በእምነት ነው ሰው መምጣት ያለበት። ያመነ ነው እዚህ የሚመጣው። ማንም ይምጣ፣ ምን ሰርተህ ነው የመጣህ አይባልም። ያለ ፍተሻ ዝም ብለን የምንገባበት። ነገር ግን ወደ ውስጥ ደግሞ ገባ ስንል ያው የፍተሻ ኬላም አለ። ስጋውን ስንበላ ደሙን ስንጠጣ ደግሞ ዕዳ እንዳይሆንባችሁ ተጠንቀቁ እንባላለን። የበላነው ስጋ ዕዳ ሆኖ እንዳይቀመጥ፣ መክፈል የማንችለው ዕዳ፣ የጠጣነው ደም ዕዳ ሆኖ እንዳይቀመጥብን ደግሞ የምንጠነቀቅበት ስርዓት ነው። የትኛው ስርዓት? የክርስትና ሃይማኖት። ይህ ስርዓት በማን ተመሰረተ? በማን ተመሰረተ? በማን ተመሰረተ? በኢየሱስ ክርስቶስ። ይህ አዲሱ ስርዓት የክርስትና ሃይማኖታችን። ስለዚህ እንግዲህ ይህንን ስርዓት ነው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍ በተለይ ይገርማችኋል።
ቁጥር 10 ጀምሮ ነው ያነበብኩላችሁ። ቁጥር 11 ላይ እንዲህ ይላል፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። ከእርሱ ጋር ምን ካልን? ከእርሱ ጋር ምን ካልን? ከሞትን። ከእርሱ ጋር ምን እንላለን? አዎ፣ ይሄ ነው እንግዲህ ትንሽ የሚያስቸግረን። ያው ለእኛ ሕይወት፣ ለእኛ አኗኗር የቅዱስ ጳውሎስ አነጋገር ትንሽ ሊከብደን ይችላል፣ አይደለም? ምክንያቱም እሱ የኖረበትን ነው የተናገረው። የሚኖርበትን ሕይወት ነው እሱ ለቅዱስ ጢሞቴዎስ የተናገረው፣ የጻፈው። እኛ ይህ ቃል ሲነገር ምናልባት ስላልኖርንበት ክብድ ሊለን ይችላል፣ አይደለም? አሁን ነገ እንነሳለን፣ ስለ ክርስትና ሃይማኖት ዛሬው መሞት አለብህ፣ መሞት አለብሽ፣ መሞት አለብኝ ብሎ መወሰን በጣም ይከብዳል፣ አይደለም እንዴ? እንደ ማዘዣ እንኳን ቢመጣልን ራሱ ፍርድ ቤት ነው ይግባኝ የምንለው። በክርስትና ሕይወታችሁ መሞት አለባችሁ ብንባል ማለት ነው። ቅዱስ ጳውሎስ ግን ታሪኩን ስትመለከቱት በተለይ በዚህ በሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ እንደው ሙሉ ታሪኩን ማየት ትችላላችሁ። አጠራሩ፣ አመጣጡ፣ ወደ ክርስትናው አመጣጡ በራሱ እንደ ቀልድ ነው የመጣው፣ እንደ ዋዛ ነው፣ መንገድ ላይ ነው። እንደኔና እንደናንተ እንኳን ዕለት ዕለት ወደ መቅደስ አይመጣም። ይገርማችኋል። እሱ ሌላ ነበር ስራው። ያው ታሪኩን ያነበባችሁ ታውቁታላችሁ። ማጅራት መምታት ነው፣ ጉልበት አለው፣ ፈርጠም ያለ ነውና ያው እነዚህ ክርስቲያኖች የሚባሉ ኢየሱስ ክርስቶስ የሚባለውን ጌታ ተከታዮች ናቸው የሚባሉትን ሰዎች እነዚህ ምንድን ነው ደግሞ፣ ምክንያቱም አይሁዶች ስለማይቀበሉት የኢየሱስ ክርስቶስን ሰው መሆን፣ እሱ ኢየሱስ ክርስቶስ አይደለም ብለው ስለወሰኑ በዚህ ምክንያት ይህንን ጉዳይ አስፈጻሚ ነበረ። እንግዲህ በቀድሞው ስሙ ሳውል ማለት ነው። መልካም ሕይወት ውስጥ አልነበረም። በአጋጣሚ ግን መንገድ ላይ ሲሄድ ነው እንግዲህ ኢየሱስ ክርስቶስ እፈልግሃለሁ ያለው። እግዚአብሔር አምላክ ሁላችንን ውስጥ ይፈልጋችኋለሁ ይበለን። እሱ ሲፈልገን በበረከት ነው የሚመጣው። እሱ ከፈለገን በጤና ነው የሚመጣው። እሱ ከፈለገን በሰላም ነው የሚመጣው። እሱ ከፈለገን እኛ ያጣነውን ነገር ይዞ ነው የሚመጣው። ደግሞ የፈለግነውን ብቻ ሳይሆን ይዞ የሚመጣው ለእኛ የሚያስፈልገንን ነው። እኛ እኮ የሚፈልገውና የሚያስፈልገን ልዩነት አለው፣ ታውቃላችሁ አይደለም እንዴ? ምናልባት የምንፈልገው የሚያስፈልገን ላይሆን ይችላል። ይህን የሚያውቀው አባታችን ብቻ ነው። እኛ በመንፈሳዊ ሕይወታችን እንደምታውቁት እንደ ሕፃናት ነን። የሚያብረቀርቅ ስናይ ደስ ይለናል። ዛሬ ጓዳችን ሲሞላ እግዚአብሔር ለእኔ ያላደረገው ምን አለ እንላለን። ነገ ደግሞ የወር ደመወዛችን ምናልባት ዘግየት ቢል እንኳን ምን አድርጌ ነው ጌታ እንለዋለን። እንግዲህ የእግዚአብሔር አሰራር ከዳቧችን ጋር አይደለም። አሁን አዲስ ኪዳን ነው ያለንበት ዘመን፣ ክርስትና ሕይወት ነው ያለንበት ዘመን። የሚበላው ከሃይማኖታችን ጋር ሳይሆን ከተፈጥሯችን ጋር ነው የሚገናኘው። ከምናችን ጋር ነው የሚበላው ዳቦ፣ የምናገኘው በረከት ግንኙነቱ ሰው ከመሆናችን ጋር ብቻ ነው። በሃይማኖት ደረጃማ የሚለካ ከሆነ ስንቶቹ እግዚአብሔርን የማያውቁት እንዴ፣ እግዚአብሔር የሚባለውን ስም እንኳን ለመጥራት የሚጠየፉ። እኛስ ይብዛም ይነስም ያው እየጠራ ነው ነው አይደለም እንዴ? እየዘመርንለት ነው፣ እያመለክን ነው። እንግዲህ የስነ ምግባሩ ጉዳይ ካልሆነ ችግራችን። ስለዚህ ነገር ግን ምኑም ነገር የሌላቸው ሰዎች እንኳን በስጋዊ ኑሮ ያው እንዲያውም ከኛ የተሻለ አይኖርም እንዴ? የዚህ ጉዳይ አይደለም የእግዚአብሔር አሰራር ጉዳዩ። የመብላት፣ የመጠጣት፣ የመልበስ፣ ቤቶችን የመገንባቱ ጉዳይ የተፈጥሮ ጉዳይ ብቻ ነው። ማንኛውም ሰው ሰው በመሆኑ ሊሰራው የሚችለው ነው። ነገር ግን የኢየሱስ ክርስቶስ የአምላካችን የእርሱ አሰራር ግን ጉዳዩ ከምናችን ጋር ነው ማለት ነው፣ ከሕይወታችን ጋር። ጉዳዩ ከሕይወታችን ጋር ነው። ስለዚህ ሳውል ኢየሱስ ክርስቶስ በድንገት ጠራው ይለናል መጽሐፍ ቅዱሱ። ከጠራው በኋላ የሚገርማችሁ ነገር ወዲያው በጠራው ሰዓት ድንገት ዓይኑ ታወረበትና የሐዋርያት ሥራ ምዕራፍ 9 ያለበት ቦታ ላይ ወደቀ። እንዲያውም ግብተ በረቀ መብረቅ ዲቤሁ እምሰማይ፣ ከወደ ሰማይ ድንገት መብረቅ የሚመስል ነገር ፊቱ ላይ ቦግ አለበት። ያን ጊዜ ዓይኖቹ ጠፉ። በዚህን ጊዜ ሳኦል ማየት አልቻለም ይለናል። ምኑ ጠፋ? ምኑ ጠፋ? ይህ ዓይን መጥፋቱ ጥሩ ነው ወይስ አይደለም ነው የምትሉ? ምክንያቱም እግዚአብሔርን የማያይ ዓይን ምን ይሰራል? ቢጠፋ አይሻልም እንዴ? እግዚአብሔርን ማየት ያልቻለ፣ አምልኮቱን ማየት ያልቻለ፣ የእግዚአብሔርን ቅድስና ማየት ያልቻለ፣ የእግዚአብሔርን አሰራር ማየት ያልቻለ፣ እግዚአብሔር የወደደውን ነገር ሁሉ ማየት ያልቻለ ዓይን ምን ይሰራል? ስለዚህ የሳኦል ዓይኖቹ ጠፉ ይላል። እነዚህ ዓይኖች እግዚአብሔርን የማያዩ ዓይኖች ናቸው። ታዲያ እግዚአብሔር ሌላ እሱን ማየት የሚችሉ ዓይኖች ገጠመለት። ምስጋና ይድረሰው ለአምላካችን። ከዚህም በኋላ ግን ወዲያውኑ እግዚአብሔር ስሙን ለወጠለት። ይገርማችኋል። እንዲሁ ዝም ብሎ የወሰደው እንዳይመስላችሁ። ሳኦልነቱን አነሳና ማን ብሎ ጠራው ማለት ነው? ማን ብሎ ጠራው? ማን ብሎ ጠራው? እዚያው ምዕራፍ ላይ እንዲያውም ንዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አው ወይም ከመ ይጹር ስምየ በውስተ አሕዛብ ወነገሥት ወነገደ እስራኤል፣ በእስራኤልም በነገሥታትም በአሕዛብ መካከል ስሜን ተሸክሞ የሚኖር ምርጥ ዕቃ ብሎታል። የማንን ስም የሚሸከም? የማንን ስም የሚሸከም? የማንን ስም የሚሸከም ንገሩኝ። አሁን ከዚህ በኋላ ጳውሎስ ከተባለ በኋላ መርገም የሚሸከም ማንነት አይደለም ያለው። ኃጢአት የሚሸከም ማንነት አይደለም ያለው። በደልና ጥላቻ የሚሸከም ማንነት አይደለም ያለው። እግዚአብሔርን የሚያሳዝን ማንነት የሚሸከም አይደለም ያለው። አሁን የማንን ስም የሚሸከም ነው አለው? የማንን ስም የሚሸከም? የእግዚአብሔርን ስም፣ ዋጋ የተከፈለበትን የኢየሱስ ክርስቶስን ስም የሚሸከም ምርጥ ዕቃ ሆነ። ማን? ማን? አሁን ስሙ ተቀይሮ ነው። ታዲያ አሁን ጳውሎስ ምርጥ ዕቃ የሆነው ሳኦልነቱን አራግፎ ከጣለ በኋላ ነው። ሳኦልነትን እንደተሸከሙ ጳውሎስነት ግን የለም። የእግዚአብሔር ልጆች፣ የሳኦልነትን ካባ አሳዳጅነትን እንደተሸከሙ ግን ጳውሎስነት የለም። ታስተውላላችሁ? ጳውሎስ ጳውሎስ የተባለው ሳውል የሚለውን ስም አዳብሎ ይዞ አይደለም። ጳውሎስ የተባለው ሳውል የሚለውን እርግፍ አድርጎ ከተወ በኋላ ነው። ምክንያቱም ሳውል በሚለው ስም ላይ በደል ስላለ፣ ሳውል በሚለው ስም ላይ አሳዳጅነት ስላለ፣ ሳውል በሚለው ስም ላይ እግዚአብሔርን መጥላት ስላለ፣ ሳውል በሚለው ስም ላይ የእግዚአብሔር የሆኑትን መጥላት ስላለ ያንን ስም አራገፈና እግዚአብሔር አንተ የኔን ስም የምትሸከም፣ የኔን አምልኮት የምትሸከም፣ የኔን ትንሣኤ የምትሸከም፣ የኔን መስቀል የምትሸከም ምርጥ ዕቃ ነህ ብሎ ማን ብሎ ጠራው ማለት ነው? እግዚአብሔር በእውነት ከሳኦልነት አውጥቶ ሁላችንንም ጳውሎሶች እንዲያደርገን ፈቃዱ ይሆንልን። ስለዚህ እግዚአብሔር ልጆች፣ ከዚህ በኋላ ነው ቅዱስ ጳውሎስ ለጢሞቴዎስ ምን አለው? በክርስቶስ ኢየሱስ ያለውን መዳን፣ በማን ያለውን መዳን? ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። በማን ያለውን መዳን? በማን ያለውን መዳን? ያ ዋጋ የተከፈለበትን መዳን፣ በመስቀል ላይ የፈሰሰውን ደም፣ በመስቀል ላይ የተቆረሰውን ሥጋ፣ ይህንን ካልበላችሁ፣ ሥጋዬን ካልበላችሁ፣ ደሜንም ካልጠጣችሁ የተባለለት የዘላለም ሕይወትን የሚሰጠው ያ መዳን። ስለዚህ ይህንን መዳን ከክብር ጋር እንዲያገኙ፣ ከዘላለም ክብር ጋር፣ ከምን ጋር? ከምን ጋር? ከዘላለም ክብር ጋር። የእግዚአብሔር ልጆች፣ በዚህ በክርስትና ሕይወት በአዲሱ ሥርዓት ሥጋና ደም የምናገኘው የዘላለም ሕይወት ከዘላለም ክብር ጋራ ነው። ከምን ጋራ? ከምን ጋራ? ከመከበር ጋራ ማለት ነው። እየተከበርን መዳን ብቻ አይደለም፣ በሕይወት መኖር ብቻ እኮ አይደለም። በሕይወት መኖራችንም ራሱ ከዘላለም ምን ጋራ? ንገሩኝ፣ ከምን ጋራ? ከዘላለም ክብር ጋራ። ማን ነው የሚያከብረን? ማን ነው የሚያከብረን? ንገሩኝ። እሱ ተዋርዶ ያከበረን አምላክ ምስጋና ይድረሰው። አመስግኑት እባካችሁ። ይህንን ይልና ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት ምን እንላለን? ከእርሱ ጋር ምን ካልን? ከእርሱ ጋር ምን ካልን? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ ምን እንላለን? በሕይወት ለዘላለም እንኖራለን። በሕይወት እንኖራለን። እንግዲህ ከእርሱ ጋር ከሞትን የሚለው ሁለት ትርጉም ነው ያለው። መጀመሪያ ሞት የሚለው፣ ከእርሱ ጋር ከሞትን የሚለው በመጀመሪያ እስኪ ወደ የሞት የመጀመሪያውን ትርጉም ላምጣላችሁ። በዚህ በማቴዎስ ወንጌል ምዕራፍ 20 ቁጥር 21 ላይ ነው። የማቴዎስ ወንጌል ምዕራፍ 20 ከቁጥር 21። እዚህ ላይ ከ20 ጀምሮ ላንብብላችሁ። የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። ወደ ማን? ወደ ኢየሱስ ክርስቶስ። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆች አንዱ በቀኝህ አንዱ ደግሞ በግራህ በመንግስት ጊዜ እንዲቀመጥ አዝዝልኝ አለችው። አሁን ይህንን ያለችው የዘብዴዎስ ልጆች እናት ናት ይለናል ወንጌሉ። የዘብዴዎስ ልጆች ማለት ሐዋርያው ቅዱስ ዮሐንስና ሐዋርያው ቅዱስ ያዕቆብ ናቸው። ወንድማማቾች ናቸው። ስለዚህ የእነሱ እናት አይሁድ እንደሚሉት ኢየሱስ ክርስቶስ በኢየሩሳሌም ምድር ላይ ዙፋን ዘርግቶ የሚነግስ ስለመሰላቸው፣ ስልጣን የሚጨብጥ ስለመሰላቸው፣ ምድራዊ ስልጣን ምናልባት በዛ ሲቀመጥ፣ ምክንያቱም ብዙ ሰው ይከተለው ስለነበረ፣ በተለይም ደግሞ በተራራ ላይ ሕዝቡን ህብስት አበርክቶ በነፃ ካበላ በኋላ ይሄ እንደዚህ በነፃ ያለምንም ወጪ የሚያበላን ከሆነማ መንገስ አለበት በምድራችን ላይ ብለው ተስፋ አድርገው ስለነበረ፣ ስለዚህ ይነግስልናል ደግሞ መንገስ አለበት ብለው ይመኙ ስለነበረ እና ይቺ የዘብዴዎስ ልጆች እናት እሱ ይነግሳል ብላ ተስፋ ስላደረገች እባክህ ልጆችን አንዱን ግራዝማች ሌላውን ደግሞ ቀኛዝማች አድርገህ እንድታስቀምጥልኝ ወይም በዘመኑ አነጋገር በሚኒስቴር ደረጃ ማለት ነው። ስለዚህ እንደዚህ እንድታስቀምጥልኝ ብላ ይህንን ስጋዊ ጥያቄ ጠየቀችው። ይህ ስጋዊ ጥያቄ ነው። ቤተ መንግስት አካባቢ የሚቀር ማለት ነው። በዚህ ምድር ላይ የሚቀር ጥያቄ ነው። ይሄ ጥያቄ የምድራዊ ሹመት ጥያቄ፣ በዚህ ዓለም ላይ ሰዎችን አሳዝኖ የሚያልፍ ጥያቄ ነው አሁን የጠየቀችው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሎ መለሰላት? የምትለምኑትን አታውቁም። አሁን የሞትን ትርጉም ነው እየነገርኳችሁ ያለው። ተግባብተናል አይደለ? የምትለምኑትን አታውቁም። እኔ ልጠጣው ያለውንን ጽዋ ልትጠጡ እኔም የምጠመቀውንን ጥምቀት ልትጠመቁ ትችላላችሁን? አሁን እዚህ ላይ የምንወስደው እኔ ልጠመቅ ያሰብኩትን ጥምቀት ትጠመቃላችሁ ወይ? እኔ የምጠመቀውን ጥምቀት ማን ነው ይሄንን ያለው? ማን ነው ይሄንን ያለው? ለማን ነው ይሄንን ያለው? ለደቀ መዛሙርቱ። አሁን ይሄ ጥምቀት የዮርዳኖሱ ጥምቀት አይደለም። ተግባብተናል አይደለም? ምክንያቱም የዮርዳኖሱን ጥምቀት በዛን ሰዓት ጨርሶታል፣ እሱ አልቋል። ከተጠመቀ በኋላ እያስተማረ ነው ያለው፣ አይደለም እንዴ? አሁን እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን ያለው የትኛውን ጥምቀት ይመስላችኋል? የሞቱን ጥምቀት ነው። በመስቀል ላይ የሚቀበለውን መከራ ነው። ስለዚህ ይህንን መከራ፣ የመስቀሉን መከራ፣ አይሁድ ምራቃቸውን የተፉበትን፣ እንዲሁም ደግሞ እየተፈራረቁ 6666 ጊዜ የገረፉትን ግርፋት፣ ይህንን ሁሉ ትጠመቃላችሁ ወይ? አሁን ሞቱ ምን ሆነ ማለት ነው ትርጉሙ? የመጀመሪያው ምን ሆነ ማለት ነው ሞቱ? ከእርሱ ጋር ከሞትን አለ ቅዱስ ጳውሎስ፣ ከእርሱ ጋር ምን እንላለን? በሕይወት እንኖራለን። ከእርሱ ጋር ምን ካልን? ከሞትን። አሁን ከእርሱ ጋር ከሞትን የመጀመሪያው ትርጉም ከእርሱ ጋር ወይም በእርሱ ስም ምን ካልን ማለት ነው። ምን ካልን? ወንጌሉ ነው ያለው እንግዲህ። ስለዚህ ከእርሱ ጋር ከሞትን፣ በመጀመሪያ በስሙ ከእርሱ ጋር ከተጠመቅን ደግሞ ከእርሱ ጋር በሕይወት ምን እንላለን? ምን እንላለን? ምክንያቱም ጥምቀት የሕይወታችን መሰረት ስለሆነ፣ ጥምቀት ከእግዚአብሔር ጋር የምንኖርበት ትልቅ ዋስትናችን ስለሆነ፣ ጥምቀት የመንፈሳዊ ሕይወታችን የዘላለም ክብራችን ዋስትናችንና አለኝታችን ስለሆነ፣ ጥምቀት እንግዲህ ያው በውሃ የምንዘፈቀው ብቻ አይደለም። ምናልባት ይህንን የሚመስላቸው ሰዎች ሊኖሩ ይችላሉ። ጥምቀት በመጀመሪያ ደረጃ በቃሉ ትርጉም እንኳን ብንነሳ በውሃ መዘፈቅ ማለት ነው። ግን በዚህ በምስጢረ ጥምቀት ትምህርት ላይ ደግሞ ምን ተብሎ ተተርጉሟል መሰላችሁ? ወደ ታች ስንዘፈቅ የመሞታችን፣ ወደ ላይ ስንወጣ ደግሞ ከጥምቀቱ የመነሳታችን ምስጢር ነው ተብሎ ተተርጉሟል። ለምን? ቅዱስ ጳውሎስ በተናገረው መሰረት ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ብቻ አይደለም፣ ከእርሱ ጋር በምን እንኖራለን? መኖርና በሕይወት መኖር ይለያያሉ። በነገራችን ላይ አይደለም እንዴ? መኖርና በሕይወት መኖር ልዩነት አላቸው። ስለዚህ ከእርሱ ጋር ከሞትን፣ ከእርሱ ጋር ከተጠመቅን፣ በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ ከተወለድን፣ ከእርሱ ጋር በእሱ ስም ከተጠመቅን፣ ከእርሱ ጋር ደግሞ በሕይወት ምን እንላለን? የጥምቀት ያው ትልቅና ትንሽ የለውም። በነገራችን ላይ ትልቅም ሰው ይጠመቃል፣ ትንሽም ሰው ደግሞ ምን ይላል? የልጅነቱን ጥምቀት ነው አሁን ያልኳችሁ። የንስሐ ጥምቀት ወይም በጸበል የምንጠመቀውን ጥምቀት አይደለም። በክርስትና ደረጃ ሰው በ40 ዓመቱም ይሁን በ60 ዓመቱም ይሁን ለመጠመቅ ቢመጣ ጥምቀቱ ምንድን ነው ማለት ነው? እኩል ነው የሚሆነው። የጥምቀት ትንሽና ትልቅ የለውም። ግን በዚህ ሕይወት ውስጥ የምንኖር ስንቶቻችን ነን የእግዚአብሔር ልጆች? ይሄ ጥምቀት ሁለተኛ የተወለድንበት፣ በአዲሱ ስርዓት የተወለድንበት አዲስ ልደት ነው። ምን አይነት ልደት? ምን አይነት ልደት? ንገሩኝ እንጂ ምን አይነት ልደት? አዲስ ልደት። የእግዚአብሔር ስም እየተጠራበት፣ ቃሉ የእግዚአብሔር ቃል፣ ቃለ እግዚአብሔር እየተደረሰበት፣ ስርዓቱ እየተከናወነበት፣ ሜሮን እየፈሰሰበት፣ ቅባ ሜሮን፣ ስጋውና ደሙ መስዋዕት ሆኖ የቀረበበት ማለት ነው አዲስ ልደት ማለት። ይሄ ነው እንግዲህ ከእግዚአብሔር የምንወለድበት። ለየት ያለ ትርጉም የለም። እንደውም ባለፈው ይገርማቸዋል፣ በእኛ ዘመን የማናየው የለም። አንድ ምን ሰማሁ መሰላችሁ? እንደዚህ በቪዲዮ ቀርጸው ነው ልጆች ሲስመው ብለውኝ በዚሁ ሀገር ተነገረ ያሉ፣ ከነንትና ከነንትና ቤተ ክርስቲያን ጥምቀት እንዳትጠመቁ፣ ክርስትና እንዳትነሱ፣ እኔ የተነገረበት ቦታ የለውም። እንደዚህ ትክክል ነው ወይ ብለው ልጆች ናቸው ያሰሙኝ። ይገርማቸዋል። ከነንትና ቤተ ክርስቲያን ሲጀመር ከነንትና የሚባል ቤተ ክርስቲያን የለም። አለ እንዴ? እንዴ ቤተ ክርስቲያን የማን ነው? የማን ነው ንገሩኝ እስቲ። በቃ ክርስቲያን የሆነ ሁሉ የሚኖርባት ናት ቤተ ክርስቲያን። ሌላ ቤተ ክርስቲያን የለም። ምንድን ነው የእነንትና ቤተ ክርስቲያን ማለት? ስለዚህ ከዛ ቤተ ክርስቲያን እንዳትጠመቁ፣ እንዳታስጠምቁ፣ ክርስትና እንዳታስነሱ ይባላል። ክርስቲያኖች ጥያቄ አለኝ እኔ። ሲጀመር ክርስትና የሚነሳበት ቤተ ክርስቲያን ከሆነ ስህተቱ ምኑ ላይ ነው? ክርስትና የሚነሳበት ከሆነ ዓላማው አይደል እንዴ? እንዴ ታዲያ ከፕሮቴስታንት ጋር የምንለያየው በምንድን ነው? ከሌሎቹ የእምነት ድርጅቶች ጋር የምንለያየው የማንገናኘው ታዲያ በምንድን ነው? በዚህ አይደለም እንዴ?
ክርስትና ሲነሳ በመጀመሪያ ደረጃ የሚፈጸመውን ስርዓት ማወቅ ነው። እዚህ ላይ ነው አሁን ችግሩ። ይህን የተናገረው ሰው አሁን ችግሩ እዚህ ላይ ነው፣ ማወቁ ላይ ነው። በመጀመሪያ ደረጃ ክርስትና ሲነሳ አንድ ተጠማቂ ከእግዚአብሔር ሲወለድ በ40ም ሆነ በ80 ቀኑ የሚከናወኑ ስርዓቶች አሉ። ጸሎተ ስርዓት አለ። እንደገና ደግሞ በአብ በወልድ በመንፈስ ቅዱስ ስም አሰግድሃለሁ፣ አሰግድሻለሁ። እንዲሁም ደግሞ በአብ በወልድ በመንፈስ ቅዱስ ስም ስም አወጣልሻለሁ፣ እሰይምሻለሁ፣ እሰይምሃለሁ ተብሎ ነው ስም የሚወጣው። በማን ስም? በማን ስም? ገብረ ማርያም የሚባል፣ ወልደ ማርያም የሚባል፣ ወልደ ጊዮርጊስ የሚባል፣ ኃይለ ሚካኤል የሚባል በማን ስም ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም እሰይመከ በአብ፣ እሰይመከ በወልድ፣ እሰይመከ በመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም ምን እልሃለሁ? ይህንን ብሎ አያበቃ። ቅባ ሜሮን አለ፣ ያም ይፈሳል። በዚህም አያበቃ። በዚህ የሚያበቃ ከሆነ እውነትም ስርዓቱ ትክክል አይደለም። ሲጀመር ቅዳሴ የማይቀደስ ከሆነ ክርስትና አይነሳም። በቅዳሴው ላይ ደግሞ የዘላለም ሕይወት የምናገኝበት፣ የአዲሱ ስርዓት የተመሰረተበት፣ የምንኖርበት የክርስትና ሕይወት የተረጋገጠበትና የታተመበት ስጋውና ደሙ አለ። ታዲያ ከዚህ በላይ ምን አይነት ስርዓት አለ? የምንኖርበት ይሄ ነው። እንግዲህ ከዚህ ለየት ያለ ካለ ልናውቀው ይገባል በእውነት፣ ወይም ደግሞ አዲስ ሃይማኖት ነው ማለት ነው። ስለዚህ በዚህ ሕይወት ውስጥ እየኖርን፣ እውነት ልንገራችሁ የእግዚአብሔር ልጆች፣ አሁን በዚህ በውጩ ዓለም ያው በተለያየ ምክንያት እንደምታውቁት ቤተ ክርስቲያናችን በዘመናችን ባጋጠማት ፈተና፣ ባጋጠማት የታሪክ ጠባሳ ምክንያት ያው የነገሌ የነገሌ የሚል ስም ገብቷል። ቅድም እንዳልኳችሁ አይደለም እንዴ? ግን እስቲ ሁላችሁ ታዘቡ፣ የምታውቁ፣ ስለ ሃይማኖቱ ስርዓት በደንብ የምታውቁ፣ ከዛም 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 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሂዱና የትኛው አገልግሎት ነው የቀረው? ቅዳሴ ሲቀደስ የጎደለው የትኛው ነው? እስቲ እንዲያው ልቡ ካላችሁ በደንብ ይህንን የሚከታተል ሰው ካለ እስቲ ከዛም ከዛም ቤተክርስቲያን አወዳድራችሁ የትኛው ነው? የለም እኮ። ሁላችንም የምንቀድሰው እኮ አንድ አይነት ቅዳሴ ነው። የምንቆመው እኮ አንድ አይነት ማህሌት ነው። አንድ አይነት አገልግሎት እኮ ነው የሚሰጠው። የጠፋብን እኮ ፍቅር። ችግሩ እኮ የኛ ብቻ ነው፣ የሌላ እኮ አይደለም። ከሃይማኖቱ ላይ ግን የተቀነሰም የተጨመረም የለም። ይህን ማመን አለባችሁ። ምክንያቱም የሚቆረሰው ስጋ ያው የመድኃኔዓለም ነው። የሚቀዳው ደም ያው ራሱ ነው። የምንወስደው ክርስትና የምንነሳበት ልጅነትን የምንቀበልበት ደግሞ እሱ ነው። በዚህ ህይወት ውስጥ ነው እየኖርን ያለነው። ስለዚህ የእግዚአብሔር ልጆች፣ ይሄ ጥምቀት ማለት ይሄንን የዘላለም ልጅነት ከእግዚአብሔር ጋር የምንኖርበትን ደግሞም ለዘላለም የምንከብርበትን ልጅነት የምናገኝበት ይሄ ስርዓት የአዲሱ ኪዳን ስርዓት የክርስትና ሕይወታችን ነው። በዚህ ስርዓት ውስጥ ነው የምንኖረው። በዚህ ስርዓት ውስጥ ነው ዛሬ ቆመን ያለነው። በዚህ ሃይማኖታዊ ዘላለማዊት ጥንታዊት ሐዋርያዊት የክርስትና ሃይማኖት ውስጥ ነው ያለነው። ይችን ሃይማኖት እንዲያውም አባቶቻችን ሊቃውንት ምን ብለው ሰየሟት? ኦርቶዶክስ ተዋህዶ። ምን አይነት ተዋህዶ? ምን አይነት ተዋህዶ? ኦርቶዶክስ። ያው የዚህ ቃሉ የግሪክ ቃል ነው። ኦርቶዶክስ የቀናች ሃይማኖት፣ ቀና የሆነች ሃይማኖት፣ የተስተካከለች ሃይማኖት፣ ጉድለት የሌለባት ሃይማኖት፣ እንከን የሌላት ሃይማኖት፣ በግዕዙ ርትዕት ሃይማኖት ተብላለች። ቀና የሆነች ቀጥ ያለች ሃይማኖት፣ ምንም ስብራት የሌለባት፣ እንከን የሌለባት፣ ምንም ምክንያት የማናወጣለት ሃይማኖት ናት። የትኛው ሃይማኖት? ኦርቶዶክስ ተዋህዶ፣ የክርስትናው ሃይማኖት። ምን አይነት ሃይማኖት? ቀጥ ያለች ሃይማኖት። ገብቷችኋል አይደል? ቀጥ የሚለው፣ ቀጥ የሚለው ወደ ሰማይም ወደ ማን? ወደ እግዚአብሔር። እስቲ ይህንን ቋንቋ በምን መንገድ ላስረዳችሁ?
ምንድን ነው ይሄ ትልቁ መንገድ እዚህ ሀገር መኪና የሚሄድ አውቶባን። በዚህ መንገድ የሚገርማችሁ ነገር እኔ በዚህ ለማስረዳት ስለፈለኩ ነው፣ ቀለል ስላለኝ። በዚህ መንገድ ስትሄዱ እንግዲህ ያው አሽከርካሪዎች ነው የምመለከተው በይበልጥ፣ በእርግጥ ተሳፋሪው መሄዱ አይቀርም እና በዚህ መንገድ ስትሄዱ አይታችሁ ከሆነ በረድፍ በግራም በቀኝም ብዙ መኪናዎች የሚያሳልፍ መንገድ፣ ትልቅ ነው መንገዱ አይደል? ትልቅ ነው መንገዱ። በነገራችን ላይ እኔ አሽከርካሪ አይደለሁም፣ ግን ምናልባት እንደው ሳየው እንዲሁ ነው የተረዳሁትና ምናልባት ከተሳሳትኩ የምታሽከረክሩ ሰዎች ልታርሙኝ ትችላላችሁ። እና ስትገቡ እዛ መንገድ ውስጥ በመጀመሪያ ልትደርሱበት የምትችሉትን ቦታ፣ መሄድ ያለባችሁን ቦታ ቁጥር መሙላት አለባችሁ አይደለም? ስትገቡ መንገዱ ላይ ደግሞ የያዛችሁትን አቅጣጫ ብቻ ነው ይዛችሁ የምትሄዱት። ነው አይደለም? ነው አይደለም? ወደ ጎን የምትወጡም ከሆነ ያው የመውጫ ቦታ አለው ራሱን የቻለ። በዳር የምትሄዱ ከሆነ መሀል ላይ ብቻ የገባችሁበትን መስመር ይዛችሁ ቀጥ ብላችሁ፣ ምንድን ነው ግራዲያውስ አይደለም? ቀጥ ብላችሁ ነው የምትሄዱት። አሁን ወደ ቀኝ መጠምዘዝም አይቻልም፣ አይደለም እንዴ? ወደ ግራም እንዲህ ወልገድ ማለትም አይቻልም። የኋላ ማርሽ መስጠትም አይቻልም። ለምን? ከግራና ከቀኝ ባለመብቶች አሉ፣ አይደለም እንዴ? ወደ ኋላም ብትሰጠው ከኋላም ይመጣል። ወደ ግራም ወደ ቀኝም እንዳትል ሌሎች አሉ። ምክንያቱ ምንድን ነው? ትገጫለህ፣ ትገጫለህ። ኦርቶዶክስ ተዋሕዶ ሃይማኖት ማለት አንድ ጊዜ በ40ና በ80 ቀናችን ከገባን በኋላ ወደ ግራም ወደ ቀኝም ሳንተጣጠፍ ቀስ ብለን ወደ እግዚአብሔር የምንሄድባትና ቀጥ ብለን የምንደርስባት። እግዚአብሔር የተመሰገነ። ለምን መሰላችሁ? የምንተጣጠፍ ከሆነ እንገጫለን። አይደለም እንዴ? ምንፍቅናው ይገጫል፣ ክደቱ ይገጫል። ወደ ኋላ መመለስም አይቻልም። በወንጌሉ ላይ አይታችኋል። እርፍ ጨብጦ ወደ ኋላ የለም ነው የተባለው ወንጌሉ ላይ። በክርስትና በኦርቶዶክስ ተዋሕዶ ሃይማኖት ውስጥ ከገባህ ወደ ኋላ የሚባል ነገር የለም። ሚስቱንም ልጆቹንም ቤቱንም ትቶ ያልተከተለኝ የኔ ሊሆን አይችልም። አይደል የተባለው እንዴ? ወደ ኋላ ማሰብ የለብህም ነው። ቀጥ ብለህ ነው መሄድ ያለብህ። በዚች መንገድ በቀናችሁ ሃይማኖት ቀጥ ብላችሁ ስትሄዱ መስቀሉን ታገኛላችሁ። ቀጥ ብለን ከሄድን መስቀሉ ላይ መድኃኔዓለምን እናየዋለን። ቀጥ ብለን ከሄድን መስቀሉ ስር እናታችን ድንግል ማርያም እናገኛታለን። ቀጥ ብለን መንገዱን ይዘን ከሄድን ከድንግል ማርያም ጋር ደግሞ ሌሎቹን ቅዱሳን እናገኛለን። ያከበረን እግዚአብሔር የተመሰገነ ይሁን። ይሄ ነው ክርስትና፣ የቀና ሃይማኖታችን። ክርስትና ይሄ ነው። ሃይማኖቱ የቀና ነው የእግዚአብሔር ልጆች። ስለዚህ በዚህ መንገድ ቅዱስ ጳውሎስ ይቀጥልና አሁንም ብንጸና ከእርሱ ጋር እንነግሳለን ይለናል። ብንጸና ከእርሱ ጋር ምን እንላለን? ምን እንላለን? ከማን ጋር? ከኢየሱስ ክርስቶስ ጋር ምን እንላለን? ምን ከሆን? ከጸናን፣ ብንጸና። አሁን በቃ ይሄ ነው የሚያስማማን መንገድ። መጀመሪያ ላይ እንዳየነው በኢየሱስ ክርስቶስ የተመሰረተውን በደሙ የታተመውን አዲሱን ስርዓት መቼም የማያረጀውን ብልሽት የማያጋጥመውን ምክንያቱም የማይበላሸው ደግሞም የማይጠፋው ለዘላለም የሚኖረው አምላክ ስለሰራው ምንም አይነት እንከንና ብልሽት ስለሌለበት በዚህ መንገድ ብንጸና ከእርሱ ጋር ደግሞ ምን እንላለን? ምን እንላለን? ምን እንላለን? እንነግሳለን። ከእርሱ ጋር ምን ብንል? ኧረ ንገሩኝ። ከእርሱ ጋር ምን ብንል? ከእርሱ ጋር ብንጸና ከእርሱ ጋር ደግሞ ምን እንላለን? እንነግሳለን። በቃ ይሄ ነው። ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። አንደኛው የሞት ትርጉም ጥምቀት ካለ ሁለተኛው ሞት ትርጉም ስለማያስፈልገው ነው። አይደለም እንዴ? እዚህ ላይ ግን ከሞትን ከእርሱ ጋር በሕይወት እንኖራለን። ይቺ ትርጉም ምናልባት ክርስትና የሚያስከፍለውን ዋጋ የምንገነዘብባት ትርጉም ነች። ተግባብተናል ክርስቲያኖች? በተለያየ መንገድ የምንሰማው ሊኖር ይችላል። ያው አንዳንድ ጊዜ በዚህ በፕሮቴስታንት ስትሰሙት እንደው ዝም ብሎ ሁሉ ነገር ተጨርሶልሃል፣ በቃ ጾሞልሃል፣ ሞቶልሃል፣ ታሞልሃል፣ ችግር የለብህም፣ በቃ እንደው ብሩ ይበዛልሃል፣ ቤት ይባረክልሃል ነው እንጂ እኮ ስለ ሕይወትህ እንዲህ ትሆናለህ የሚባል ነገር አሰሙ። ይገርማቸዋል። ግን አሁን ቅዱስ ጳውሎስ እየጠየቀ ያለው በሃይማኖቱ ላይ ምግባር እንደሚያስፈልግ፣ ምግባሩም ደግሞ ኢየሱስ ክርስቶስ አንድ ጊዜ ሞቶልናል። እኔ በነገራችን ላይ እንዲያው ሞቶልናል፣ ሁሉ ነገር ጨርሶልናል፣ ጾሞልናል የሚሉት ሰዎች አሁን የአንድ ጥያቄ አለ ለእነሱ እውነት ለመናገር። እንዴ አሁን ጾሞልናል ብለው ጾሙን ውስጥ ተውት። ኢየሱስ ክርስቶስ እኮ ምግብም እንጀራም በልቷል። ታዲያ በልቶልናል ብለው ምግቡን ለምን አልተውትም? እውነቴን ነው። አንዴ ሁሉ ነገር አድርጓል ጨርሷል ካሉ ከኃጢአት በስተቀር እሱ ያልሰራው ስራ የለም አይደለም እንዴ? ታዲያ እነሱም እሱ የሰራውን ስራ ጨርሶልናል ካሉ እስቲ ኃጢአቱን ትተው እንደሱ ምግቧንም ደግሞ መተው ነው። ኢየሱስ ክርስቶስ አሁን እንግዲህ ቅዱስ ጳውሎስ በነገረን መሰረት ከእርሱ ጋር በሕይወት የምንኖረው ከእርሱ ጋር ምን ስንል ነው ማለት ነው? ከእርሱ ጋር ስንሞት ነው። ከእርሱ ጋር ከሞትን ከእርሱ ጋር ምን እንላለን? በሕይወት። አሁን ከእርሱ ጋር ስንሞት ማለት ቅዱስ ጳውሎስ እንግዲህ እሱ በሞተበት ቀን፣ እሱ በሞተበት ጊዜ አብረን በመስቀል ብንሞት ማለት አይደለም። ይሄ ገብቷችኋል አይደል እንዴ? ምክንያቱም ቅዱስ ጳውሎስ የተነሳው ኢየሱስ ክርስቶስ ከሞተ፣ ከተነሳ፣ ካረገ በኋላ ነው። ሐዋርያው ነው የተነሳው ራሱ። ነገር ግን በእሱ አሟሟት ከሞትን ማለት ነው። ምክንያቱም የኛ አምላክ መድኃኔ ዓለም የሞተው በፍቅር ነው። ታስታውሳላችሁ? እሱ የሞተው የበደሉትን ይቅር እያለ ነው። እሱ የሞተው የሰውን ልጆች ሁሉ በደል በራሱ ላይ አኑሮ ለሰው ልጆች ሲል ነው ራሱን አሳልፎ የሰጠን። ስለዚህ በእሱ አይነት አሟሟት ፍቅሩን እየተሸከማችሁ፣ መከራውን እየተሸከማችሁ እነሆ ለዘላለም በሕይወት ከብረን የምንኖርበትን አምላካችን እግዚአብሔርን በእርሱ ላይ ተሸክማችሁ ከእርሱ ጋር ብትሞቱ ከእርሱ ጋር ደግሞ በሕይወት ምን ትላላችሁ? ይሄ ነው በትንሹ ማለት ነው። በአጭሩ ነው እየተናገርን ያለነው። ስለዚህ ክርስትና፣ ክርስቲያንና ክርስትና እንግዲህ በትንሹ ክርስትናው ይህንን ይመስላል። ክርስቲያን ደግሞ ያው እንዳልኳችሁ እንግዲህ የምንችል ከሆነ የታዘዝነው ይህንን ነው። ይህንን ክርስትና ጠብቀን ይዘን እንድንኖር ነው። አሁን እንደነ ቅዱስ ጳውሎስ እንኳን በሰይፍ ታረዱ አልተባልንም። እንደ ሐዋርያት ተደብደቡ ተገረፉ እንኳን አልተባልንም። ታስታውሳላችሁ፣ ሐዋርያት አባቶቻችን እንደኛ አስተምረው ሲወርዱ እንኳን ቃለ ሕይወትን ያሰማልን እየተባሉ አይጨበጨብላቸውም። የሚጨበጨብበት እጅ በጥፊ ነበር የሚመታቸው፣ ስድብ ነበር የሚጠብቃቸው፣ እስራት ነበር የሚጠብቃቸው። ይህንን ዋጋ እየከፈሉ ነው ይችን ቤተ ክርስቲያን ያቆዩልን። ይህንን መስዋዕትነት ከፍለው ነው ይህንን ሃይማኖት ለእኛ ያስተላለፉልን። እኛ ግን ይህንን ዋጋ መክፈል አይደለም፣ ይህንን እንኳን ይዘን ማቆየት ተቸግረን ዛሬ አንዱ ወደ ኋላ፣ አንዱ ወደፊት፣ አንዱ ወደ ግራ ወደ ቀኝ እየተምታታን ነው እኮ የእግዚአብሔር ልጆች። ኧረ እግዚአብሔር ማስተዋል ይስጠን። በዚህ ክርስትና ሕይወት ውስጥ የሚኖር ሰው ምን ይባላል ማለት ነው? ምን ይባላል? ምን ይባላል? ክርስቲያን። እንግዲህ በዚህ ውስጥ የሚኖር ነው ያው ክርስቲያን የሚባለው። እንደምታውቁት ዝም ብሎ ስም የለም፣ አይደለም እንዴ? ምናልባት የዚህ ዓለም ስም ዝም ብሎ ነው። በላቸው ሲባል አሁን እንደው ምንም የማይል ሊሆን ይችላል። ወይም በላቸው ማለት በነገራችን ላይ ደብድባቸው ግደላቸው መሰለኝ አይደል ትርጉሙ። ግን የሰው ፈሪ ሊሆን ይችላል። አሁን እውነቴን ነው። በቃ የራሱ የሆነ ዝም ብሎ ያለ ስም ስም የሚሰጠው አለ በዚህ ዓለም ደረጃ ማለት ነው። ግን ይሄ ስም ዝም ብሎ የማይቀለድበት ስም ነው። ይሄ የክርስትና ስም፣ ክርስቲያን የሚለው ስም ዋጋ የተከፈለበት ነው። ደም የፈሰሰበት ነው። መከራ መስቀሉን ያየንበት ነው። በዚህ ስም ግን ዝም ብሎ መኖር አይቻልም ነው የሚለን ቅዱስ ጳውሎስ። እስከ ሞት ድረስ ነው ነው። ምክንያቱም ክርስትና የክብር ዶክትሬት አይደለም። ያው እንደምታዩት አሁን የክብር ዶክትሬት የሚባል አለ አይደለ? በዚህ በእኛ ሀገር እንኳን ማለት እዚህ ሀገር ይኖር አይኖር አላውቅም። ዝም ብሎ አንድ ሰው ዶክተር ተብላል ይባላል አይደል? አይባልም? ዶክተር ተብላል። እንዴ ማነው እንዴ የአሜሪካኑ ሀብታም? የአሜሪካኑ ሀብታም ማነው? ቢል ጌትስ። ኢትዮጵያ አንድ ቀን ሄደው አድረው በአንድ ቀን ዶክተር ተብለው ተመለሱ። እውነቴን ነው የምላቸው። አስታውሳለሁ አይደል? በአንድ ቀን። እንግዲህ አስቡት፣ እኒህ ሰውዬ እድሜ ልካቸውን አሜሪካን ሲኖሩ ዶክተር ተብለው አያውቁም፣ ሊባሉም አይችሉም። ምክንያቱም በመማር የሚመጣ ነው። አሁን አንድ ቀን አድረው ዶክተር። ይሄ ስም አሁን የውሸት ስም ነው ማለት ነው። ክርስትና የክርስትናውን ስም ስንይዘው ክርስቲያን ስንባል ዝም ብለን በማዕረግ የምንኖርበት የምንጠራበት መሆን የለበትም ነው የሚለን ቅዱስ ጳውሎስ። የምንጠራበት ሳይሆን የምንኖርበት መሆን አለበት። በስም የምንከብርበት በቀሚሳችንና በነጠላችን ብቻ የምንሸፈንበት ሳይሆን ሕይወታችን ገልጠን ለእግዚአብሔር የምናሳይበት ስም ነው። የስም ዋጋ የተከፈለበት ነዋ። ሐዋርያት የሞቱበት እኮ ነው። ሰማዕታት የተጋደሉበት ነው። እንዳልኳችሁ ዋጋ የተከፈለበት ነው። ስለዚህ በዚህ ስም ስንኖር የእግዚአብሔር ልጆች የመጀመሪያው ዋናው ነገር የእግዚአብሔርን ሕግ ማክበር አለብን። የማንን ሕግ? የማንን ሕግ? ለእግዚአብሔር ሕግ መገዛት አለብን። እንዲህ ዋናው ትልቁ የእግዚአብሔር ሕግ እየፈረሰ እኮ ክርስትና የለም። ዋናው ቅድም አሁን አዲሱ ስርዓት ላይ ያልነው በዚህ በኦሪቱ ዘመን በተለይ በዚህ ማቴዎስ 5 ቁጥር 43 ላይ በቀደመው ዘመን ይላል ባልንጀራህን ውደድ የጠላህንም ጥላ እንደሚባል ሰምታችኋል። መቼ? በቀደመው ዘመን። ይህ ዘመን የአዲስ ኪዳኑ ስርዓት ከመመስረቱ በፊት ነው። ነገር ግን እኔ ግን እላችኋለሁ ይላል ይሄ ኢየሱስ ክርስቶስ አምላካችን አባታችን ምስጋና ይድረሰውና እኔ ግን እላችኋለሁ አለ። አሁን ወዳጆቻችሁን መውደድ የቀደመው ስርዓት ምን ነበረ? ባልንጀራህን እንደ ራስህ ውደድ፣ የሚጠላህን ደግሞ ምን በል። ይህ ሕግ ነበር የነበረው። አሁን እኔ ግን እላችኋለሁ አለ ኢየሱስ ክርስቶስ የሚጠሏችሁን ጠላቶቻችሁን እንደ ራሳችሁ ምን በሉ። ሕግ ነው እኮ ትእዛዝ ነው። ታዲያ ይሄ ካልተከበረ እግዚአብሔር እንዴት አድርጎ ነው የሚባርከን? እንዴ እግዚአብሔር እኮ ስናከብረው ነው የሚያከብረን አይደለም እንዴ? እንዴ መከባበር እኮ አለብን። እንኳን እግዚአብሔርን ያህል ታላቅ አምላክ ታላቅ ጌታ እኛ እንኳን እርስ በርሳችን መከባበር አለብን አይደለም? ወንድማችን ስናከብረው እኮ ነው የሚያከብረን። ስናከብራት እኮ ነው የምታከብረን። በእርግጥ በመጽሐፍ ቅዱስ ሕይወት ሰውን ማክበር እስከሚያከብረን በመጠበቅ አይደለም። ቢያዋርደንም ማክበርን ግን ከጌታችን ተምረነዋል። ግን ክብር ለሚገባው ደግሞ ምን ስጡ? መከባበር ደግሞ አለብን። ስለዚህ እኛ እርስ በርሳችን መከባበር የሚገባን ከሆነ ከምንም በላይ ሁላችንንም በሕይወት የሚያኖረውን እግዚአብሔርን ደግሞ ምን ማለት አለብን? ታዲያ ስናከብረው እኛ ቄጠማ አይደለም የምንጎዘጉዝለት፣ ወንበር አይደለም የምናነጥፍለት፣ አይቀመጥም እሱ። ስናከብረው ቃሉን ነው የምናከብርለት። ስናከብረው ሕጉን ነው የምናከብርለት። የምናከብረው ከሆነ ትእዛዙን ነው የምናከብርለት። ይህ እኮ ይከብዳል። አሁን የትእዛዝ አይደለም። ጠላቶቻችሁን እንደ ራሳችሁ ምን በሉ። እንኳን ጠላቶቻችን ወዳጆቻችን መውደድ እንኳን ተቸግረናል። እዛ እውነት ነው የሚወዱንን ለመውደድ ዛሬ የዋለ ፍቅር ማምሻውን አያድርም ራሱ በቃ እውነት ነው። ከሰዓት በኋላ ፍቅራችን ቀን እየተፈራረቀበት ነው። ምን ፍቅራችን ብቻ ሃይማኖታችን ራሱ ሃይማኖተኛነታችን በፈረቃ እኮ ነው እግዚአብሔርን የምናመልከው። ቤተ መቅደስ ስንመጣ በጣም መልካም ሰዎች ነን። ወደ ቤታችን ስንሄድ ደግሞ ሃይማኖታችን ልክ እንደ ነጠላችን ጥቅልል አድርገን ቁም ሳጥን ውስጥ እናስቀምጣለን። ነዋ ስራ ቦታ ስንሄድም ክርስቲያን መሆን አለብን አይደለም እንዴ? በትምህርቱ ዓለም በማህበራዊ ህይወታችንም ክርስቲያን መሆን አለብን እኮ። የትኛውም ቦታ ላይ ክርስቲያን እሁድን ብቻ እየጠበቀ ወይም ዓመት በዓሎችን ብቻ እየጠበቀ ሳይሆን ክርስቲያን የሚሆነው በዓመት 365ቱን ቀን ሁሉ ምን መሆን አለበት ማለት ነው እ ምክንያቱም የሚለዋወጥ አይደለም። ክርስቲያን ተመሳሳይ ነው፣ አይለያይምም ደግሞ። ምክንያቱም የክርስትናው ጠባይ አንድ ስለሆነ ክርስቲያን የሆነው ሁሉ ምን አይነት ነው መሆን ያለበት? አንድ አይነት። ልብሳችንም አንድ አይነት ነው። ታስታውሳላችሁ፣ የክርስትና ልብሳችን እዚህ ገላትያ ቅዱስ ጳውሎስ በጻፈው መልእክቱ ገላትያ 3:26 ላይ እናንተ በኢየሱስ ክርስቶስ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይለናል።
ማንን ለብሳችሁታል? በማን የተጠመቃችሁ ሁሉ አስተውሉ። በ40ና በ80 ቀናችን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የክርስቶስ ኢየሱስን ስጋና ደም ከተቀበልን በኋላ ማንን ለብሰናል ማለት ነው? አሁን ይሄ ልብስ የጋራ ልብሳችን ነው። ተግባብተናል። ይህንን ልብስ ተለያይቶ መልበስ አይቻልም። በአንድ ነው የተሰራልን። ይህንን ልብስ ሰዎች እንደፈለጋቸው ቀደው በራሳቸው ልክ ማሰፋት አይችሉም። ይሄ ልብስ ለሁላችንም አንድ ላይ የተሰጠ ስለሆነ መልበስ የሚፈልግ ሁሉ በጋራ መልበስ ብቻ ነው። ተግባብተናል። ይህን ልብስ እንደፈለጉ መቆራረጥ አይቻልም፣ መቅደድ አይቻልም፣ በራሱ ልክ ማሰፋት አይቻልም። በራሱ አመለካከት ልክ ልብሱን መልበስ የሚፈልግ በጋራ መልበስ ብቻ ነው። አንድ ላይ ሆኖ እቺ ኦርቶዶክሳዊት ሃይማኖታችን የሁላችንም ክርስቲያኖች የተባልነው ሁሉ ምናችን ናት ማለት ነው? ምናችን ናት ንገሩኝ። ስንት ገመናችን የሸፈነችልን እኮ ናት እንዴ! ኃጢአታችን ሁሉ በንስሐ የሸፈነችልን እሷ አይደለችም እንዴ? ክርስቲያኖች፣ በደላችን ሁሉ የምታጠፋልን ይቺ ኦርቶዶክሳዊት ሃይማኖት አይደለችም እንዴ? ስለዚህ ይቺ ኦርቶዶክሳዊት ሃይማኖታችን የሚሊዮኖች ልብስ ናት። ይችን ልብስ ስንለብስ ግን በጋራ ነው ለብሰን መኖር የምንችለው። ተግባብተናል። ምክንያቱም ልብሱ ማን ነው ማለት ነው? ማን ነው ልብሱ? ማንን ለብሳችሁታል ነው ያለው? ክርስቶስን ለብሳችሁታል። እንግዲህ ክርስቲያን ማለት ማንን ለብሶ የሚኖር ነው? ክርስቲያኖች፣ ማንን ለብሶ የሚኖር? ታዲያ ክርስቶስን የለበሰ እኮ አይበርደውም። ክርስቶስን የለበሰ ሰው እኮ ምንም አይነት እርቃንነት አይሰማውም። ራቁትነት የለበትም እኮ የእግዚአብሔር ልጆች። አሁን ወቅት ችግራችን በውስጣችን ላይ የኃጢአት ራቁትነት፣ የመልካም ነገር ባዶነት የሚሰማን እኮ ክርስቶስን ላያችን ላይ አውልቀን ስለጣልነው እኮ ነው። በስሙ እየተጠራንበት ነገር ግን ከእርሱ ጋር ስለማንኖር እኮ ነው። አንዳንድ ጊዜ በስም ታውቃላችሁ አይደለ? ለምሳሌ እኔ በሀገር ቤት አስታውሳለሁ፣ በማርያም ስም የሚጠሩ ብዙ ንግድ ቤቶች አሉ። እኔ አስታውሳለሁ። ለምሳሌ ቅድስት ማርያም ኮሌጅ ታስታውሳላችሁ? ግን ቅድስት ማርያም ኮሌጅ ከተባለ ያ ንግድ ቤት በትክክል ማርያም የምትወደውን ስራ እየሰራ ነው ወይ? እንደገና በእሷ ስም እየተጠራስ ደግሞ ለእሷስ የሚገባውን ነገር ያደርጋሉ? በእውነት ይሄ እኮ በጣም በዓለሙ ደረጃ ለምሳሌ በአንድ company ስም ሌላ በዚያ ስም ብትከፍቱ ያስኬዳል? በሕግ ያስጠይቃል። እመቤታችን ግን በስሟ ብዙ ንግድ ቤቶች ተሰይመውባታል። ግን እነዚያ ንግድ ቤቶች ደግሞ አማላጅነቷን አይቀበሉም። የሚያሳዝን ነው። የእግዚአብሔር ልጆች፣ በስም መኖር ይብቃንና እስኪ በክርስትና ሕይወቱ በተግባር ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንኖር። ከማን ጋር እንኖር? ክርስቲያንና ክርስትና አብረው የሚኖሩ ናቸው። ክርስቲያኖች የሚነጣጠሉ አይደሉም። ከዚህ ክርስትና ውስጥ ከወጣን ምናልባት ክርስትናው ላይከስር ይችላል። ምክንያቱም ባለቤቱ ሀብታም ስለሆነ፣ የሚከስሩት ሰራተኞቹ ናቸው። ደሞዛቸው ይቆማል። ተግባብተናል። ክርስትናው ክርስቶስ የመሰረተው ዘላለማዊ ተቋም ነው። በዚህ የምንሰራው ደግሞ እኛ ነን። በዚህ ስራ ውስጥ እኛ መስራት ባንችልና ብንወጣ የሚቆመው የእኛ ደሞዝ ብቻ ነው። ባለ ተቋሙ ግን ባለጸጋው ለሌላቸው ሁሉ በነፃ የሚሰጥ፣ የሚሰጥ ብቻ ሳይሆን ደግሞ የሚቀበል፣ ዘየዐሲ ተወካፊ፣ የባለጸጎቹን እጅ ሆኖ የሚሰጥ፣ የድሆቹን እጅ ሆኖ ደግሞ የሚቀበል፣ መቼም ቢሆን ድህነት የሚባል የሌለበት አምላክ ስለሆነ እሱ በምንም አይነት ነገር ምንም ኪሳራ የለበትም። እኛን በማጣቱ ግን ያዝናል። ስለዚህ እኛ ክርስቲያኖች በዚህ የክርስትና ሕይወት ውስጥ፣ በዚህ የክርስትናው ዘላለማዊ ተቋም በአባታችን በክርስቶስ ኢየሱስ በዘላለማዊው አምላክ በእግዚአብሔር ውስጥ እንድንኖር በዚህ ክርስትና ሕይወት መኖር አለብን። ክርስቲያንና ክርስትና የሚኖሩት አብረው ነው። አብረን እንድንኖር፣ እኛም ክርስቲያኖች በክርስትና ውስጥ እንድንኖር አባታችን አምላካችን ተቀዳሚና ተከታይ የሌለው ለዘላለሙ እነሆ እኛን በሰማያዊት ኢየሩሳሌም ሊያከብረን ሥጋውን በልተን ደሙን ጠጥተን የምንነግስበትን ቃል ኪዳን የሰጠን አባታችን አምላካችን እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ለዘለዓለም ስሙ የተመሰገነና የተባረከ ይሁን። ክርስቲያንና ክርስትና እስካሁኗ ሰዓት ድረስ የባረከን፣ ያስተማረን፣ የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ትንሽ ያው በሰውኛ ሰዓቱን የወሰድኩ ይመስለኛል። ሆኖም ግን ያው የተናገረው እግዚአብሔር መንፈስ ቅዱስ ስለሆነ ያው እንግዲህ ለእሱ ሰዓት አይቆጠርለትም፣ እሱ እንደወደደ ይናገራልና እሱ ተናግሮናል። በሰማነውና እግዚአብሔር በተናገረን ደግሞ እንድንለወጥበት ሕይወታችንን እንድናስተካክልበት እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።